አመንዝራይቱን ሴት እንዲያገባ እግዚአብሔር ነቢዩ ሆሴዕን ተናገረው። ነቢይ ለሆነው ለሆሴዕ አመንዝራ ሴትን ማግባት ከባድ ነው። ለእግዚአብሔር በሚስትነት የምትመሰለው እስራኤልም አመንዝራ ሆና ተገኝታለች። አመንዝራ ያሰኛትም እግዚአብሔርን ትታ ጣዖትን በማምለኳ ነው። እግዚአብሔር አግባት ባለው መሰረት ነቢዩ ሆሴዕ አመንዝራይቱን ጎሜርን አገባት። ጸነሰችም፣ ወንድ ልጅ ወለደችለት። ደግሞም ጸነሰች፣ ሴት ልጅንም ወለደች። እግዚአብሔርም ለሆሴዕ የተወለደችውን ሕፃን ሎሩሃማ ብሎ እንዲጠራ ታዘዘው። ሎሩሃማ ማለት ምሕረት የማይገባት ማለት ነው። የእስራኤልን ቤት አልምርም ለማለት ፈልጎ ነው። ምሕረቱ የበዛ አምላክ መልሶ ደግሞ ይቅር እንደሚላቸው ተስፋ ሰጣቸው። የተወለዱትን ሴቶች ልጆች ሩሃማ ብለው እንዲጠሩ አደረገ። ሩሃማ ማለት ምሕረት የሚገባት ማለት ነው። እስራኤል ምሕረት እንደሚደረግላት ለማሳየት ነው። ሩሃማ ምሕረት የተገባት ሲላት በእነርሱ መልካምነት ሳይሆን ለበደሉት ምሕረት በማድረጉ መሐሪ አምላክ ስለሆነ ነው። ሎሩሃማን ሩሃማ ብሎ ጠራት። ለሎሩሃማ ምሕረት የማይገባት የተባለችውን እስራኤልን ሩሃማ ምሕረት የሚገባት ብሎ ጠራት። ይህን ሁሉ ያደረገው በገዛ ምሕረቱ ነው። ምሕረት ለማይገባት ለእስራኤል ምሕረት ሰጣት። ክርስቶስ ስለ ኃጢአታችን ሞተ። ምሕረት ለማይገባን ለኛ ምሕረትን ሰጠ። ቅዱስ ጴጥሮስም እንዲህ ብሎ ጽፏል፣ እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እኛም ሎሩሃማ ምሕረት የማይገባን ነበር፣ ሩሃማ ምሕረት የሚገባን አደረገን። ምሕረት የማይገባንን ምሕረት የሚገባን አደረገን። ምሕረት የማይገባንን ምሕረት እንዲገባን ከማድረግ የበለጠ እግዚአብሔር የምሕረት አምላክ መሆኑን የሚገልጽ ምን ማስረጃ አለ? ምሕረት የማይገባትን እስራኤልን የማረ አምላክ እንደ ሰው አይደለምና ምሕረት የማይገባንን እኛንም ማረን። ለኛ ደግሞ ያደረገው በመስቀል ሞቶ በደላችንን ደምስሶ ይቅር አለን፣ ምሕረቱን ሰጠን። መሐሪ አምላክ እግዚአብሔር ሆይ እናመሰግንሃለን። አሜን። ይኸው ነው። ዛሬን ለነገ እንኑር።
ይቅርታ ብላ እግሩ ላይ ይቅርታ ጠየቀችው። ከዛ በኋላ ሁሉንም የኢትዮጵያ ሕዝብም የበደላችሁኝም የበደልኳችሁም ከሌ ከሌ ብላ ስትጠራ ሀብትሽን እንደውም በመጀመሪያ ደረጃ ህይወት ኑሮሽ ዛሬ ላይ ቁመሽ እንድትሄጂ ያደረገሽ ሀብታሙ ነውና መጀመሪያ ይቅርታ፣ ሌሎችን ይቅርታ የምትያቸው ሰዎች ከመደርደርሽ በፊት ቅድሚያ መደርደር የነበረብሽ ይቅርታ ለሀብታሙ ነበረ። ግን አላለችም። አይታችኋታል guys? ማን የሀብታሙን ስም አልጠራችም። እናትሽ ስለሚገባት፣ እናትሽ ስለሚገባት ነው። ልክ ነሽ፣ ለእናትሽ ልክ ነሽ። ከወንድምሽ የበለጠ ሀብታሙ ያደረገልሽ ነገር አይበልጥም? አይበልጥም? በጣም ነው የገረምሽኝ ጌታ፣ በጣም ነው የገረመችኝ። እግሩ ላይ ወደቀች፣ ይቅርታ አለች። በቃ ይቅርታ አድርጌልሻለሁ አላት። ግን ይቅርታ ስትጠይቅ እዛ ላይ ስሙን አልከተተችም። ታዘብኳት። እኔማ ማልታዘብ መስሏችሁ ነው። ይሄኔ እኮ እንደኔ እኮ ታዘባችኋል እንዴ? የምሬን እኮ ነው። እግዚአብሔርን እንዴት ነው ይቅርታ የማትለው? ድጋሚ እንደው እያፍጦለጠለች ነው። የውሸት fake እንደሆነ የምታውቁት እኮ በቃ አንዴ ይቅርታ አለች፣ እግሩ ላይ ወደቀች ምናምን ነገር አለች። እኔ ብሆን አሁን አስባችሁታል? እንደዚህ አይነት ጉዴን እግዚአብሔር ቢያዋርደኝ እግሩ ላይ አይደለም እንደ እባብ ተጠምጥሜ እንደ ፋርማሲ እባብ እግሩ ላይ አልወርድም። በቃ አብረን እንኑር እስኪለን ድረስ አልወርድም። የኢትዮጵያ ሕዝብ ፍረዱኝ። እውነት የምወደው ከሆነ ማለት ነው። እንደዛ ነው የምለው። እግዚአብሔር የማፈቅረው ከሆነ እንደዛ እንድለየኝ እሱ አልፈልግም ብሎ እንደዚህ ከተወጣጠረብኝ እንደውም በደንብ ህዝቡ በደንብ እንዲያይልኝ እግሩ ላይ እንደ ፋርማሲ ባብጠመጠምና ይኸውልህ የቀረውን ኩላሊት ሳልጥለው አሁን ታረቀኝ፣ ወይ ታረቀኝ። እች ፓስተር ቸሪ እባክህን፣ ሰይፉ ፋንታሁን እባክህን በቃ አልፈልግም። እሱ በቃ እኔ እሄዳለሁ ሲል በቃ እግሩ ላይ አንቺ ግን እንዴት ነው ፍቃድ የሰጠሽው? እንድች እግርሽን ይቅርታ ስትለታችሁ እንደዚህ ብላ እግሩ ላይ እጇን ጣል አድርጋ ያለችው no፣ እንደዛ አልነበረም ማለት ነው። እንደ ፋርማሲ እባብ ተጠምጥመሽ እግሩ ላይ ይቅርታ ይቅርታ፣ በቃ ይቅርታ፣ በድያለሁ፣ አውቃለሁ፣ ሆዴ አባ ብለሽ እንዳልሽው እግሩ ላይ አባ እያልሽ ብትለምኙ አቤት እንዴት እንደሚመጣ እንደነበር። ግን የእውነት አይደለም፣ fake ነው። እኔማ ገብቶኛል በእናትሽ እኔ ምክንያቱም እኔ ስፎግር አውቀዋለሁ።
ሀብታሙ የሩሃማን ይቅርታ ተቀብያለሁ፣ ግን ከዚህ በኋላ ከእሷ ጋር በአንድ ጎጆ ስር ወይም ደግሞ በአንድ ጣራ ስር መኖር አልፈልግም ብሏል። ዛሬ በሰይፉ ፋንታሁን show ላይ የቀረቡት አነጋጋሪዎቹ የሀብታሙና የሩሃማ ጉዳይ ወደ ግማሽ እልባት ያገኘ ይመስላል። ፓስተር ቸሬም ቀርቦ ነበረም። በጉዳዩ ላይም ኩላሊት የተቀበለችው ሩሃማ ይቅርታ ጠይቃለች።
አባቴ ታውቃለህ፣ በሰዓቱ ኪሳችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበር። እኔም ለዛ ነው ዞር ያልኩት። እኔ አንተን አጥቼ መኖር አልፈልግም፣ አልችልምም። ታውቃለህ፣ እኔ አንተን በጣም ነው የምወድህ እና ይቅርታ አድርግልኝ እባክም በሚል ሩሃማ ተንበርክካ ይቅርታ ጠይቀዋለች። እሱም ደግሞ ማለት የምፈልገው ነገር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነኝ የማውቀው። ከዚህ በኋላ ምን ይመጣብኛል የሚለው ደግሞ risky ወይም አደገኛ ነው። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ቤተሰቦቼ እንደዚሁም ጓደኞቼ ብቻ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ነገር ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦቼን ቃል አንድም እንኳን የሰማሁት ነገር አልነበረም። አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። ነገስ እንደዚህ አይነት ነገር ችግር መፈጠሩን ሲፈጠርስ እንደዚህ አይነት ላለመሆኑ ምንድን ነው መተማመኛዬም? በአሁን ሰዓት ውስጥ የሚያስበው ይቅርታ አደርግላታለሁ ግን አብሬያት እኖራለሁ የሚለው እኔ አእምሮ ውስጥም ልቤ ውስጥም የለም ሲል ሀብታሙ ተናግሯል። ፓስተር ቸሬ በሁለቱ ግንኙነት ዙሪያ ላይ የተለያዩ አስተያየቶች ሰጥቶ ነበር። በተለይ የትዳር ግንኙነታቸው አጀማመር ሁኔታና እንደዚሁም ደግሞ እሱ ካደረገላት ኩላሊቱን ሰጥቶ ካደረገላት ነገር እሱ ደግሞ ከእሷ ሌላ ነገር መጠበቁ ትልቁ ችግር ያ መሆኑ ገልጿል። እንደተባለውም ሀብታሙ ቅሬታ ውስጥ የከተተው መኪና ሰው ገጭቶ በታሰረበትና ችግር ውስጥ በገባበት ወቅት ለእሷ ሲደውልላት እሷ ደግሞ ራስ ተወጣው እንዳለችው ነው እሱ የሚናገረው። ይሄ እሱን ቅሬታ ውስጥ እንደከተው ነው የሚናገረው። ፓስተር ቸሬ ደግሞ በምክሩ ላይ አንድ ሰው ለአንድ ሰው የሆነ ነገር ሲያደርግ የሆነ ነገር መጠበቅ የለበትም። ያ ሰው ምናልባት ያላሰበው ነገር ሊሆን ይችላል። ስለዚህ አንድ ነገር ለአንድ ሰው ስታደርጉ ከሰዎች አትጠብቁ ብሏል። ሰው አይደለም ኩላሊት ሰጥቶ ሞባይል ካርድ ገዝቶ እንኳን እንጋባ የሚልበት ሀገር ነው ያለ ነው ሲል ፓስተሩ ተናግሯል። እንግዲህ ዋናው ነገር በሰይፉ ሾው ላይ ተመለከትነው። ሩሃማ ሀብታሙን ይቅርታ ጠይቀዋለች። ግን ሀብታሙ እንግዲህ እስካሁን ባለው ሁኔታ ከእሷ ጋር መቀጠል አልፈልግም ብሏል። ፓስተር ቸሬም እንዳለው ገና አሁን በይቅርታ መጀመሩ ጉዳዩ ጥሩ ነው፣ ወደፊት ደግሞ ትዳራቸው የሚቀጥልበት መንገድ ሊኖር እንደሚችል ተስፋ እንዳለ ነው የገለጸው። እናንተ በሁለቱ ጉዳይ ያላችሁን አስተያየት ደግሞ እስኪ በ comment ላይ እንመልከተው። ፓስተር ቸሬ እንዳለው በቅድሚያ በይቅርታ ተጀምሮ ከዛ ወደፊት የሚሳካ ይመስላችኋል ወይንስ ምንድን ነው መሆን ያለበት? እስኪ ሀሳባችሁን በ comment ላይ ጻፉበት።
መቼም አንቀበልሽም። መቼም ይቅርታሽን ቀቅለሽ መብላት ትችያለሽ። አንቺ ውሻ፣ ጥንብ፣ አጨርባሪ፣ ሌባ። ይህን ትበያለሽ፣ ይህን ትበያለሽ። ጭባያ ግን እባክሽ ይድፋሽ። አንቺን ደግሞ እድሜ ልክሽን
እንደቀደሙ ብዬዋለሁ፣ እንደ ፕሮግራም ማድረግ የምንችለው ይህንን ነው። ነገ ምን ይዞ እንደሚመጣ ግን ዛሬ ላይ መናገር አይቻልም።
ጥንብ።
እንደ ቀልድ የተጀመረው የፊልም
እናቴ ትላለች። እኔ እከክ።
ከዚህ በኋላ ምን ይፈጠር ይሆን? እሱን ደግሞ ነገ ላይ ቆመን የምናውቀው ይሆናል። እድሜ ከጤና ይስጠን። ይህን ነው ማለት የምፈልገው። ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል።
የትላንቱን የሩሃማንና የሀብታሙን interview ከሰማው በኋላ በሰይፉ በኢቢኤስ ላይ የኔ ሀሳብ ብቻ ነው የተቀየረው። እኔ ድሮ አስቤ የነበረው ሀብታሙ እጅግ በጣም ትክክል እንደነበረ እና ሩሃማ ደግሞ በጣም ከባድ የሆነ ጥፋት እንዳጠፈች ብዬ ነበር ማስበው። ምክንያቱም እሱ ብዙ ውለታ አድርጎላት እሷ ግን በማይሆን በትንሽ ምክንያት ከሱ እንደራቀች ብዬ አስብ ነበርና interview ላይም ደግሞ positive ነገር ብቻ side አውርታ ስትሄድ በጣም ጥፋት እንዳጠፈችና ትክክል እንዳልነበረች ተሰምቶኝ ነበር። ግን ትላንት ድጋሚ ስታወራ የእሱን መልካምነቱን ለማጉላት አስባ እንዳወራችና የእሱን ፍቅር፣ የእሱን ትልቅነት፣ ያደረገውን ውለታ መልሼ መናገር አለብኝ በምለው ያችኛውን ትንሽ case በቤት ውስጥ እኛ በጋብቻ ውስጥ ሆነን ምንፈታው ችግር ነው ብዬ ነው ያላወራሁት እንጂ እሱን ነገሩን ደብቄ እኔ ብቻ ለመጉላት አስቤ አይደለም ብላለች። እና ይህን ከተናገረች በኋላ ሩሃማ ሀብታሙን ከልቧ ተንበርክካ ይቅርታ ስትጠይቅ ምን አሰብኩ? እግዚአብሔር ለሀብታሙ የሆነ የፍቅር ልቡ፣ የመጀመሪያ የሆነ ልቡን እግዚአብሔር ቢመልስለትና ነገሩ በሽምግልና አልቆ ወደ ነበሩበት በጣም አስገራሚ የሆነ የኢትዮጵያን ማንነትን የገለጡበትን የጋብቻ ሁኔታ ላይ ቢመለሱና ድጋሚ በፍቅር ብናያቸው ብዬ ተመኘው። እናንተ ግን ምን ታስባላችሁ? ቢቀጥሉ ወይስ የሀብታሙ ውሳኔ አሁንም ቢቀጥል መልካም ነው ብላችሁ ታስባላችሁ?
እንሰማለን፣ አንፈርድም። እንደኔ እንደኔ ልብን ከመስጠት ኩላሊት መስጠት ይሻላል ብዬ ነው ማስበው። እናንተስ?
አይ፣ ይቅርታ አድርጌለታለሁ፣ ግን በቃ ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ እሱ ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበር።
የተፈጠሩት ነገሮችን ሁሉ ነገር ተከታትለናል፣ አይተናል። አሁን የተቆመበት ዓላማ ግን ደስ ይላል። አካሉን ቆርጦ ለሰጠ ሰው ነው gift እንስጠው እየተባለ ያለው እና ለእኛ ምንም ያልሆነ ነገር ማለት ነው። ከእኛ ምንም ከኪሳችን እሱ ከህይወቱ ነው ግማሽ አካሉን የሰጠና እዚህ ጋር ያላችሁ ሰዎች በዚህ አጋጣሚ 7,000 ምናምን ሰዎች አላችሁ። አብዛኛውን ልበቀና ናችሁ። ከወሬ የዘለለ እንደማትይዙ ውስጥ ያምናልና ይሄ ልጅ በቃ ምድር ላይ አለ የሚባለው ስጦታ አካልን አጉድሎ መስጠት ነው። ገባችሁ? ስለዚህ ለዚህ ልጅ የሚገባው ያ አይደለም። Specially እኔ አሁን ጥያቄ ወሬው ምናምን እንተወውና የሚገባው ነገር በቃ እጅ እስቲ አንዴ መማርዬ ሁላችሁም እዚህ ጋር ያላችሁ ቢያንስ 50,000 ለማስገባት አንበሳ ምናምን አስጮ ነው። ይሄ እኔ ጥያቄው እንዲህ ነው እንዲህ ነው አይደለም። በሚገራርም ሚዲያ ቀርቦ እንትን ብሏል። አሁን ግን gift ኡን ብቻ ሁላችሁም እዚህ ውስጥ ያላችሁ ሰዎች እጃችሁን ወደ gift ብቻ ምን ይላል?
እናመሰግናለን፣ እናመሰግናለን። ቀጥሉ ቀጥሉ። Push ይቅርታ ያቡዬ፣ እሺ brother ይቅርታ። Gift ኡን ገፋ ገፋ አድርጉት። አያንትን ሳቧት። አንድ ቁጥር እየጻፈች ነው። ፍቄ ይቅርታ ይቅርታ።
ፍቄ
Gift ኡ ከተጀመረ ይቅርታ።
እሺ በትልቁ አድርገውና ጥያቄው ላይ accept ሳይሆን ለጥያቄው በየቤታችሁ ተወያይታችኋል።
One time እሺ።
ሀብትሽን በትልቁ አድርገውና ሁላችሁም የሚጮው ነገር ብቻ መማርዬ እድሜሽን ዘመንሽን እግዚአብሔር ይባርክልሽ። እኛም የሚያስፈልገን አሁን ይሄ ልጅ የገና ስጦታ ነው።
አሜን።
ሁላችሁም እከሌ እከሌ አትበሉ። ለሚሰጥ አምላክ፣ ለተሰጠን አምላክ፣ አካላችንን አጉድሎ የሚሰጥ ወንድ ልጅ ምድር ላይ ያየነው እሱ ሀብትሽን ነውና ሁላችሁም እጃችሁን gift ላይ ብቻ ተጫኑ። ሌላውን ተውት። እኛ ለልመና አይደለም፣ gift ና gift ብቻ። ለሌላም ለምንም ነገር ይጫወታል game ለማናደድ ሰው። ይሄ ልጅ ግን ህይወቱን አጉድሎ ለሰጠ ልጅ እጃችሁን gift ን ተጭናችሁ push ብቻ።
ሰላምዬ thank you ራስ thank you። ቀጥሉ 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 ቀጥሉ።
በቃ እጃችሁ Thank you።
እጃችሁን እናያችሁ እስኪ እጃችሁ ቆንጆ መሆኑን እስቲ እንደ ወንድማችን ያቡ እስቲ የእጃችሁን ውበት አሳዩ።
በቃ
መግባት ከቻልሽ ነይ ግቢ። Thank you ያቡዬ። በሉ እንግዲህ አሁን
አሚኮ ምን ፈልገው አሚኮን አናግረውና ፍቄ ዝም እላለሁ። ትግባ እያንቱ ሁላችሁም እዚህ ጋር ያላችሁ ሰዎች ስለመጣችሁ እናመሰግናለን። ማን ነው ባላክሊል?
እኔ ከዚህ በኋላ የምትችሉ ሰዎች promise የምትገቡ በገንዘብም በሌላም ነገር promise መግባት የምትፈልጉ ሰዎች፣ ቃል ለመግባት የምትፈልጉ አንድ ቁጥር ጽፋችሁ ቶሎ ቶሎ አስገባቸዋለሁ። Account ኡን ለምትጠይቁ ግን profile ኡ የራሱ profile ላይ account ኡ አለ፣ account ኡ አለ። አይ የሌላ መክፈያ system ነው ያለን ብላችሁ የምትሉ ሰዎች ኑ ግቡና Zelle ወይም ደግሞ PayPal የምትፈልጉ ሰዎች ካላችሁ እዚሁ ጋር እንነግራችኋለን። የምታስገቡትን እዚሁ ጋር ማየት ስለሚቻል ያየነውን ወደዚያው ይደረግለታል። ከዛ ውጭ ግን በኢትዮጵያ account የራሱ አለ፣ በ gift መስጠት ትችላላችሁ። ይህን የምታደርጉት ሌላ አይደለም። ሰፊ ፕሮግራም ሊያዝ ይችላል። ነገሮች ተረጋግተው ማን ያውቃል፣ ነገ ከነገ ወዲያ ሁለቱም አንድ ላይ ቁጭ ብለው በትልቅ ሽምግልና እግዚአብሔር ፈቅዶ ነገሮች ሁሉ መልካም ሆነው በምክርም በብዙ ነገር ሆኖ በአንድ ላይ ቁጭ ብለው ልናገኛቸው የምንችልበት እድል ሊመጣ ይችላል። ይህንም ማናችንም አናውቀውም። ታሪክ የሚፈጽም እግዚአብሔር ነው። ትናንትና የነበረው ሌላ ታሪክ ነው። ሀብታሙ ጋር ተስፋ ቆርጦ በህይወት ባልኖር ብሎ በራሱ ላይ በፈረደበት ጊዜ ላይ የነበረ ነገር አለ። ታሪክ ደግሞ ተቀይሮ ዛሬ ደግሞ ደጋግ ጓደኞቹ እያመሰገንኩ እንደው ስለ ግዕዝን ሳቡልኝ እስኪ መሳብ የምትችሉ ሰዎች ሳብ ሳብ አድርጉ። Gift የምትሰጡ ተባረኩ። እንግዲህ እኔ እንደ ፍቅሩ አብጤ thank you እያልኩ ቶሎ ቶሎ አላቆምም።
ሀሳብ ከያዝኩኝ እዛ ላይ ነኝ። የምትሰጡ ሰዎች በሙሉ ተባረኩ፣ እግዚአብሔር ይባርካችሁ። የገና ስጦታ ነው የምትሰጡት። በገንዘብ ልታግዙ የምትፈልጉ አንድ ቁጥር የጻፋችሁ አንድ ሳቧቸው። Comment እንትን ያላችሁ moderator በሙሉ ላነሳባችሁ ነው። ምክንያቱም እኔ 10,000 ስለሞላ follow ካላረኩ ማስገባት አልችልም። አንድ ቁጥር ካለበለዛ ካላስገባችሁ ማንሳት ነው ያለብኝ እና ይህንን ነው የማደርገው። ዛሬ እያደረግን ያለ ነው የገና ስጦታ ነው እየሰጠን ያለ ነው። ምናልባት
ፍቄ ሙሉ አንስተህ ካስተካክለው ማስገባት አልቻልንም።
በሰፊው ባለ ነገር
ማስገባት አልቻልንም። ወይ ሙሉ አንሳና ሙሉ ስጠን።
አይደለም ቤቲ፣ አይደለም። Profile ገብተሽ ስላየሽ ከልክሎሽ ነው። አይቻልም። አይደለም፣ እንደዛ አይደለም። ከወረድሽ አትመለሽም። ያንቱ ነው የሚስብሽ የለም። ገብተሽ profile ስላየሽ ነው። ስለዚህ ሁላችሁ የምትችሉትን gift ስጡ። Account ኡ ራሱ ላይ አለ ቤቲ። ለዛ ነው stuck ያደረገው።
እሺ ለእኔ አትስጡ። Gift የምትሰጡ ለእሱ ስጡ። የእሱ ስጦታ ነው። ለሀብቴ profile ነክታችሁ እዛ ላይ ስጡ። ከሰጣችሁኝም እግዚአብሔር ይስጥልኝ። ያው እንግዲህ ቤት ድረስም ያው በሱ ምክንያት አበባ ሁሉ እንግዲህ ይኸው መጥቷል። ዛሬ ፕሮግራም ስለምታዘጋጅ ያው ወደ ፍቅር እንዲመለሱ ይህንን original አበባ ከኢትዮጵያ፣ የኢትዮጵያ አበባ ነው by the way፣ ገና የሚበቅል ነው። አንተ ጋር ይሁን ተብዬ ተልኮ ነው፣ ከዚሁ ሀገር ስለሆነ በትዕዛዝ ነው የተላከው። እናመሰግናለን። ይህንን ስላችሁ የሰው ልጅ በመለያየት ውስጥ፣ አንዴ ልጨርስ ሀሳቤን።
አንድ ነገር እሺ አባ፣ እሺ።
በመለያየት ውስጥ ከማይደግፉት ሰው ነኝ። ሰው ትዳር ህይወት ብሎ ሲል አብሮ በመኖር ውስጥ ምክሮች ያስፈልጋሉ፣ therapy ይፈልጋል፣ ብዙ ነገሮች አሉ። እነዛን ነገሮች ግን economically support የተደረገ በራሱ ላይ መቆም የቻለ ሰው ነገም ከነጎዲያም ቁጭ ብሎ ለመነጋገርም አቅም ይኖራል። I know በኢኮኖሚያችሁ ብዙ ጊዜ በሆነ ምክንያት ላይ ፍቅር ብቻውን ይዛችሁ ትዳር ብላችሁ የምትጓዙ ሰዎች ላይ happen ከሚያደርጉ ነገሮች አንዱ ይሄ ነው። የሆነች ነገር ስትጎል ያችን ነገር የሚሸፍን ሌላኛው ሶስተኛ ወገን ጣልቃ ይገባል። ብዙ ግልጽ ያልሆኑ ቁጭ ብለው ቢነጋገሩ በ social media አይደለም እኔ የምለው፣ የጋብቻ አማካሪዎች በህይወታቸው ላይ ባሉ ሰዎች ቁጭ ብለው ተመካክረው እነዚህ ሰዎች ነገ ሰፊ የሆነ ነገር ይዘውልን ሊመጡ ይችላሉ። ያደረገው ግን የሰጠው ስጦታ ግን ቀልድ አይደለም። የሰጠው ስጦታ ቀልድ አይደለም። እኛ አበባና አንበሳ ወይም ደግሞ ብር ሰጠን ይሆናል። የሰጠው ትርፍ ጃኬቱን አይደለም፣ ኩላሊቱን አውጥቶ የኔ ፍቅር የኔ መልካም ብሎ ሰጥቷል። ለዛም ነው በተናገረው ውስጥ እኛም social media ላይ አክብሮን መጥቶ በተናገረው ውስጥ አደባባይ ላይ ከእሷ ጋር ሲያወሩ አይ ውሸት ነው ስላልተባልን ለዛ ነው ውሸት ነው አይደለም የተባለው። አይ ይቅርታ አጥፍቻለሁ ተባብሏል። እኛን አክብሮን መጥቶ ይህንን መንገር በሚገባው ልክ ነግሮናል። እኔ ከሮማ ጠብቅ ነበረ። በጣም ቀርባታለሁ፣ ከሀብቴ በላይ ቀርባታለሁ። በእሷ ህመም ላይ ታመናል። ቁጭ ብለን አብረን ነበርን። አልብረን አልቅሰናል። ታክማ እስክትመጣ ህመሙ አለን። በወቅቱ ግን ሜሴጆች ልከናል። ከቤተሰብም ቢሆን ያነበረና አሁንም ቢሆን ለሀብት የምትሰጡት ስጦታ ምናልባት በሰፊው ነገር በብዙ ነገር ሊሆን ይችላል። አብረውም ባለመኖር ውስጥ ደግሞ በፍቅር በመለያየት ውስጥም ደግሞ የሰው ልጅ በመከባበር ውስጥ አምናለሁ። ወደድኩሽ፣ ዓይንሽን ስላማረኝ፣ ፊትሽ ቆንጆ ስለሆነ ሌላ ጋር መሄድ ትችያለሽ፣ እኔ ወድጄሽ ከኔ መለየት አትችይም ብሎ አሲድ በሚደፋበት ዘመን ላይ አይ በዚህ ጉዳይ ላይ አልተግባባንም፣ በቃ እኔና እሷ እዚህ ጋር ቁመናል ተብሎ የሰው ልጅ ከተለያየ በመከባበር ውስጥ ሁሌ መኖር ይችላል ብዬ ስለማምን ነው። ይሄንን ካልኩ በኋላ ስጦታ የምትሰጡ እየሰጣችሁት ወንድም ካሊድዬ እንኳን ደህና መጣ። አሚኮ ድል ልስጥህና
አያንቱ አስገባኝ እያለች ነው። አዎ፣ አያንቱ አስገባኝ እያለች ነው። አያንቱ አስገባኝ እያለች ነው።
አንድ ቁጥር guest ሙሉ ነው።
አሚኮ ለድል አስገባት።
ውረዳሽ Guest ሙሉ ነው። ሰው እስኪወርድ ትጠብቅ። አሚኮ ይናገር። ከዛ ፍቅሩ ወይ አንተ ውረድና ትምጣ።
እሺ።
ምን ላይ እኔ ላይ አትገባ ወይ ሀብቴ ላይ አትሆን። አንዴ gift ኡ ላይ focus አድርጉ። አሚኮ ቀጥል። Gift ኡ ላይ ስጦታ የምትሰጡ ሰዎች እየገባችሁ አሚኮ።
Okay፣ ወንድም ካሊድ ይቀጥል። እሱ ቀድሞ ስለ
እሺ ቆይ፣ ወንድም ካሊድ ከመሄደ በፊት ለብሌኒሻ ልስጣትና ወደ እሱ እመጣለሁ።
ከዛ ከሱ
ብሌኒሻ። ብሌን። Okay፣ ብሌን mute ነሽ።
እስኪ የገባችሁ ሰዎች mute ነሽ እና እስኪ አስገቡኝ ብለሽ ነው የገባሽው። እስኪ okay፣ እንግዲህ ቶሎ ቶሎ ነው የማወርዳችሁ። ወንድም ካሊድ ይቀጥል። አያንቱ አንድ ቁጥር ጻፊ። እሱ ለእሱ ልትሰጡ የምትፈልጉት ነገር ኖሯችሁ በቃል ለመጠየቅ የምትፈልጉ ኑ ግቡ። Account ኡ ግን profile ኡ ላይ አለ። ሀብቴም እንግዲህ
በኋላ ቤቲ እንኳን ሰሞኑን ተገናኝተናል። ሁላችሁም ሰላም መንገድ በአንድም በሌላ ለብዙ ሰዎች አርአያ ሆነ አንዳንድ ጊዜ የተወሰነ ነገር አበርክቶ ላለን ሰዎች እንደ ምሳሌ ምን ራሳችንን ሰርተናል ብለን የምናስብ፣ ለምሳሌ እኔ በምሰራው ስራ ጊዜን ምናልባት አንዳንድ ነገሮችን ለበጎ አድራጎት ሰጥቻለሁ ብዬ በቃ ብዙ ነገሮችን በጣም ፈታኝ ውጣ ውረዶችን በማልፍበት ሂደት ላይ ሆኜ click ነው ያደረገኝ። ምክንያቱም ልክ እንዳልከው ብዙ ተስፋ መቁረጦችን በጣም ላለፉት 4-5 ዓመታት ከባድ በሚባል depression ውስጥ በሚባል ደረጃ አሁን አንተ እንደምትለው ብቻ ሳይሆን ከ2 ዓመት በፊት እንኳን ባነሳ ለእኔ በቃ እንደ አይኔ ብሌን የማያቸው አጋዥ እህቶችን አምስት እህቶችን ነው በአንድ ወቅት በመኪና አደጋ ያጣሁት። እንግዲህ እንዲህ አይነት ነገር እየሰራ ፈጣሪ እንግዲህ ፈተናውን ሲያመጣ እንደ ቀልድ ጠዋት ያየሃቸው ሰዎች ከሰዓት ስታጣቸው ለማመን እንኳን የዓመታት ጊዜ የሚወስድብህ ነገር ብዙ ነገሮች ይፈጠራሉ። እና በዚህ መፈጠር ውስጥ አንተ አሁን ከግለሰብ ጋር ነው ከአምላክህ ጋር የምትጋጭበት። ያ ማለት ምን አጥፍቼ ነው፣ ምን ብበድል ነው ወይ ምን ብሳሳት ነው ብለህ ራስህን ጭንቀት ውስጥ ከተህ በጣም ትልቅ trauma ውስጥ ነው የነበርኩት። እና እዛ trauma ውስጥ ሆኜ በጣም ግን የሚገርምህ አንድ ታሪክ ባነሳ፣ እንግዲህ አንድ እህታችን በጣም ከተማችን ላይ በጣም የምትታወቅ ልጇ በጣም አንድ ወንድ ልጅ የነበራት ናት። እና በሆነ ነገር በጣም በትንሽ ነገር I think ተኳርፈው ልጁ መኝታ ቤቱ ይገባል። ከገባ በኋላ ራሱን ይሰቅላል። በጣም በ10ዎቹ እድሜ ውስጥ ያለ ልጅ እና ረጅም ዓመት ድረስ በጣም በሀዘን ለ9 ዓመት ድረስ በማልቀስ አይኗ ጠፍቷል እና አይኗ ማየት አይችልም። እና ቀጥታ ለቅሶ እኔ ጋ ነው ይዟት የመጡት። እና በቃ ከዚህ በኋላ ለቅሶዬን ጨርሻለሁ ነው ያለችው። ግን ራሷን ከጎዳች በኋላ ያ ነገር በቃ አይኗ መመለስ ወደማይችልበት ሂደት ከሄደች በኋላ በጣም ብዙ ሰዎች በእኔ ሀዘን መጥተው ሲጽናኑ ሳይ በቃ በምክንያት ነው የሀዘን የተፈጠረው። እኔ እህቶችን ያጣሁበት መንገድ እና በዚህ ነው። እና በዛ ሳምንት ውስጥ ሆኖ እንግዲህ ምን ሆነ መሰለህ፣ እንደ አጋጣሚ ሆነ ለአንተም እንደ ትልቅ ትምህርት እንዲወስድ የምፈልገው ነገ ላይ ያየህ መንገድ ላይ ይሄ ከንፈሩ